የኢትዮጵያ ብሔራዊ ቡድን በቻን ተሳታፊ የሚያደርገውን ውጤት አስመዝግቧል። ለአልጄሪያው የቻን ውድድር ማለፉን አረጋግጧል። ትናንትና ምሽት 2 ሰዓት ከ30 አካባቢ የአዲስ አበባ መድረሱን ቡድኑ ሰምተናል። በጣም ስኬታማ የሆነ ጊዜ ነው አይደል ቆይቶ የመጣው። ከአመታት በኋላ ወደ ቻን የተመለሰበትን ውጤት አስመዝግቧል።
እንግዲህ በታሪካችን ለሶስተኛ ጊዜ ነው በቻን ሻምፒዮና ላይ ስንሳተፍ። የመጀመሪያውን በአሰልጣኝ ሰውነት ቢሻው ነበር ማሳካት የቻልነው። ከዛ በኋላ አሰልጣኝ ዮሐንስ ሳህሌ ይዞት ብሔራዊ ቡድኑን እንደዚሁ ለሁለተኛ ጊዜ ማለፍ ችለን ነበር። አሁን ለሶስተኛ ጊዜ በአሰልጣኝ ውበቱ አባተ እየተመሩ ዋሊያዎቹ ለሶስተኛ ጊዜ በአልጄሪያ በሚካሄደው የቻን የአፍሪካ ሻምፒዮና ላይ መካፈል ችለዋል። በመጀመሪያው ጨዋታ ከሩዋንዳ ጋር ታንዛኒያ ላይ 0-0 ነበር የተለያየነው። ከዛ በኋላ እንግዲህ የመልሱን ጨዋታ አድርገን ከትናንት ወዲያ በዳዋ ሁጤሳ ብቸኛ ጎል 1-0 በሆነ ውጤት በማሸነፍ ለዚህ የቻን አፍሪካ ዋንጫ ማለፍ ችለናል ማለት ነው። ትላንትና ቡድኑ አዲስ አበባ ሲገባ በጣም ደማቅ የሆነ አቀባበል ተደርጎለት ነበረ። በድምር ውጤት አሰልጣኝ ውበቱ አባተ፣ coaching staff ኣቸው፣ ተጫዋቾቹ ላሳኩት ስኬት በሙሉ እጅግ በጣም ሊመሰገኑ ሊወደሱ ይገባቸዋል። ይህ አቀባበል ሲያንሳቸው እንጂ አይበዛባቸውም። ግን የነበረው ሂደት ምን ይመስል ነበረ? አሰልጣኝ ውበቱ አባተን ደወል እናርግለት። መስመር ላይ ያለ ይመስለኛል። Hello።
Hello።
ጤና ይስጥልኝ ውቤ።
ጤና ይስጥልኝ ምስገን፣ እንዴት ነህ?
አለን አለን። እንኳን ደስ ያለህ።
እንኳን አብሮ ደስ አለ።
ምናልባት በህይወት ዘመን ከተደሰትክባቸው አጋጣሚዎች መካከል ከግል ህይወት ውጪ በስራ ዘመን አንዱ ስኬትህ ወይንም ደግሞ የማትረሳው ቀን ይሄ ይመስለኛል።
ትክክል ነው። ጥሩ ጨዋታ ነበር። ያው አሸንፈን የቻን አልጄሪያን መቀላቀላችን ደስ ብሎናል ሁላችንም።
የተጓዝክበት መንገድ ምን ይመስል ነበረ? መውጣት መውረዱ፣ ወደዚህ ውድድር ስትገባ የነበረው ፈታኝ ሂደቶች ምን ይመስሉ ነበረ?
እንዳልከው ውድድሩ ከዚህ በፊት ከነበረው ትንሽ ይለያል። አንዱ እና ዋነኛው ነገር ወደ group stage ኡ ለመቀላቀል አራት ጨዋታዎችን ማድረግ አለብህ እና እነዛን አራት ጨዋታዎች ደግሞ አጠቃላይ ከሜዳችን ውጭ ነው ያደረግነው እና ከሜዳ ውጭ ተጫውተህ ያለ ደጋፊ ተጫውተህ አሸንፈህ ይህን ነገር አሳክተህ ወደዛ መቀላቀል ከባድ ነው እና ቻሌንጁ ከባድ ነው። ይሄ ነው አንዱ ፈታኙ ነገር የነበረው። ያንን እንግዲህ ከፈጣሪ ጋር ማሳካት ችለናል። አራት ጨዋታ ከሜዳ ውጭ ተጫውተን ምንም ጎል ሳይቆጠርብን ወደ 6 ጎል በአጠቃላይ score ማድረግ ችለናል እና ጥሩ ጊዜ ነበረ።
አዎ፣ የእቅዳችሁ የመጀመሪያው ክፍል ተሳክቷል። በቻን ተሳታፊ መሆን ችላችኋል። ነገር ግን በአልጄሪያ በሚኖራችሁ ቆይታ እስከምን ድረስ ለመጓዝ እቅድ ይዛችኋል?
እንግዲህ ዋነኛው ነገር እዚህ step ውስጥ መግባቱ ነው ትልቁ ነገር። Plus እዚህ ምስራቅ አፍሪካ ላይ ያለንን የኳስ ደረጃ ቢያንስ በዞናችን ላይ ያለንን ደረጃ ከፍ እያደረግን መሄድ ነው ተቀዳሚ እቅዳችን የነበረው። ያንን በተለያዩ ነገሮች ለማሳካት ለማየት እየሞከርን ነው እና team ኡ ባለፉት 2 ዓመታት ውስጥ እየሄደበት ያለው step አለ። ያ ጥሩ መንገድ ነው እና እንዳልከው በቀጣይ ደግሞ አህጉር አቀፍ ውድድር ውስጥ ከገባን በኋላ የተሻለ ተፎካካሪ ለመሆን ቀሪ ጊዜያቶች አሉ፣ ሰፊ ጊዜዎች አሉ። እነዛ ላይ ጠንክረን ለመስራት እንሞክራለን እና ይሄ ያለፈው 6 7 ምናልባት ከግብጽ ጨዋታ ጀምሮ ካየኸው ቡድኑ በተለየ በተሻለ ስነ ልቦና ላይ በተሻለ የቡድን መዋቅር ላይ ነው የሚገኘው እና ይህንኑ ነገር ለማስቀጠል ነው ፍላጎታችን። እዛ ላይ እንሰራለን።
እንደው የመጀመሪያውን ጨዋታ 0-0 ከተጠናቀቃችሁ በኋላ ወደ ኪጋሊ ሁዬ ሄዳችሁ፣ ከኪጋሊ ሁዬ ነው የሄዳችሁት እና እንደው የሆነ መጠራጠር ስጋት አልነበራችሁም? 0-0 ነው የተለያያችሁት። ቀጣዩን ጨዋታ የምታደርጉት በባለሜዳዋ ሀገር ላይ ነው። ጫናው አለ፣ stress አለ። ምን ይመስል ነበረ ስነ ልቦናችሁ?
እንዳልከው የመጀመሪያውን ጨዋታ ታንዛኒያ ላይ ስናደርግ ጥሩ ተጫውተናል። ጥሩ ጥሩ ተንቀሳቅሰናል። ያው እንደ home እንደ ሜዳችን የምንቆጥረው የታንዛኒያን ሜዳ ስለነበር በእርግጥ እዛ ላይ home ላይ አለማሸነፋችን ትንሽ እንትን ሊያደርግ ይችላል። ግን የነበረን እንቅስቃሴ ጥሩ ስለነበረ መጠነኛ ማስተካከያዎችን ካደረግን at least draw ማድረግ እንደምንችል፣ አቻ ወጥተን አቻ እንደሚያሳልፈን እናውቃለን ከ0-0 ውጪ። ያን ለማድረግ ነበር የሄድነው። ሩዋንዳ እንደዚሁ በደጋፊያቸው ፊት ነው የሚጫወቱት። ሜዳውም artificial ሜዳ ነው። ራሱን የቻለ ሌላ ክብደት አለው። በ synthetic ላይ ስትጫወት እና የሳር ሜዳ አንድ አይደለም። Plus ደግሞ ገና የመጀመሪያው ነው ያ ሜዳ እና በደንብ እንደዚህ የተብላላ አይደለም አለው፣ still የሚያነጣጥር ነገር አለው እና የሜዳው ተጽዕኖ አለ፣ የደጋፊ ጫና አለ። ትጠራጠራለህ። ምናልባት ዳኞች ለባለ ሜዳ pressure ውስጥ ገብተው አሁን ነገር ሊወስኑብህ ይችላሉ። ካርዶች ሊኖሩ ይችላሉ። ትፈራለህ። እንደዚህ አይነት ስሜቶች አሉ። ግን ልጆቹ ላይ የነበረው አጠቃላይ ቁርጠኝነት፣ ይህን ጨዋታ አሸንፎ ወደዛ ለመግባት የነበራቸው ፍላጎት ከመጀመሪያው ገና ቻን ተጫዋቾችን ከሰበሰብንበት ጊዜ ጀምሮ ካፕቴን መስዑድ ለተጫዋቾች ያስተላለፈው መልእክት ነበረ። የቻን የአፍሪካ ዋንጫን ምስል አስቀምጦ የቴሌግራም group አለ እና እዛ group ላይ አስቀምጦ toward that goal፣ ያንን goal achieve እንድናደርግ ልጆችን ሲያነሳሳ ነበረ እና ከመጀመሪያው ፍላጎታችን ያ ነበረ እና ይሄኛውን ሩዋንዳ ላይ የምናደርገውን ጨዋታ በቁርጠኝነት ለመወጣት ሁሉም ጋር እያንዳንዱ ተጫዋች ጋር ትልቅ ተነሳሽነት ነበረ። ልበ ሙሉዎች ነበሩና ያ ይመስለኛል። በእርግጥ 1-0 ነው ያሸነፍነው፣ ግን ተጋጣሚ እንደ ባለ ሜዳ ነበር ለመጫወት የሞከሩት ልጆቹ። እያንዳንዱ ልጅ የነበራቸው ከግብ ጠባቂ ጀምሮ እስከ መጨረሻው ድረስ የነበራቸው ተሳትፎ ትልቅ ነበር እና ልጆቹ ላይ የምታየው confidence የበለጠ እንድትል እምነት እንድታሳድር ያደርጋል።
እንደው ይህን ድል መታሰቢያነቱን ለማን ታደርጋለህ ብንልህ ለማን ትልናለህ?
እንግዲህ ድሉ ያው በግሌ ደስ የሚለኝ ለመላው ኢትዮጵያ ሕዝብ፣ ያው ኢትዮጵያን ወክለን ነው እዛ መድረክ ላይ የተገኘ ነው። እኛ አይደለም ኢትዮጵያ ነች ያሸነፈችው። ስለዚህ ለመላ ኢትዮጵያ ሕዝብ እንዲሆንልኝና ለአዲስ ዓመት ደግሞ ስጦታ እንዲሆን ነው። በተለይ ደግሞ ከኛ ጋር አብረው ለረጅም ጊዜ ያለፉትን 2 ዓመታት ከኛ ጋር በፌዴሬሽን ስራ አስፈጻሚነት ሲለፉ የነበሩ፣ የኢትዮጵያ እግር ኳስ የሆነ step እንዲራመድ ጥረት ሲያደርጉ የነበሩ የስራ አስፈጻሚዎች ጊዜያቸውን ጨርሰው የሄዱትንም አሁን ያሉትንም ለእነሱ ጭምር እንዲሆንልኝ ነው መናገር የምፈልገው።
የኮንትራት ጉዳይ እኮ ግን እስካሁን እልባት አላገኘም። በእርግጥ አቶ ኢሳያስ ጂራ በካምፔናቸው ላይ ከተመረጥኩኝ ውበቱ አባተ ይቀጥላል የሚል ነገር ገልጸው ነበረ። እስካሁን ግን እንደው ቁርጥ ያለ ነገር የለም። መስከረም 14 ይጠናቀቃል ኮንትራት። ከመስከረም 15 በኋላ የኢትዮጵያ ብሔራዊ ቡድን አሰልጣኝ አይደለም ማለት ነው።
እንዳልከው እንትን ትላንትናም አቀባበል ካደረጉልን በኋላ ፕሬዚዳንት ኢሳያስ ይህን ነገር አንስተው አብረን እንደምቀጥል እርግጠኛ ሆነው ነው የተናገሩትና በእርግጠኛነት ቦታው ላይ ከነሱ ከፌዴሬሽኑ ፍላጎቱ እንዳለ ካወቅ እኔም እስካሁን የቆየሁት ፍላጎቱ ስላለኝ ነው፣ የመቀጠሉን ስለምፈልገው ነው። በፌዴሬሽኑ በኩል መፈለጉ ካለ ከዛ ውጭ ያለው ነገር ብዙ ያጣላል ብዬ አላስብም። ምክንያቱም ከቀሪው ነገር የጥቅማ ጥቅም ጉዳይ ነው። ጥቅማ ጥቅሙን በተመለከተ ደግሞ እሱን 100% priority ብሰጥ ኖሮ የመጡ offer ኦች ነበሩ። እነዛን ቀድሜ መቀበል እችል ነበር፣ almost ኮንትራቴ ስላለቀ ማለት ነው። ስለዚህ አብረን እንዘልቃለን የሚል እምነት አለኝ። ቢያንስ ቢያንስ እንደ አገር ካየኸው whole East Africa እንኳን ካየህ ኡጋንዳ ሚቾ ነው የሚያሰለጥነው፣ ነጭ ነው። ሩዋንዳ ነጭ ነው። ታንዛኒያ ነጭ ነው። ጅቡቲ ሳይቀር በውጪ coach ኦች ናቸው ያሉት። ምናልባት ሱዳን ነች በሀገሯ አሰልጣኝ ያየሁት።
እኛ ለሀገራችን ባለሙያዎች value ሰጥተን፣ ዋጋ ሰጥተን በዚህ ደረጃ እንድንሳተፍ እድሉን ስለሰጡን ራሱ በጣም ላመሰግናቸው እወዳለሁ። ያም ቢሆን ግን እንደ ዜጋ ደግሞ እንደ አንድ ሰው ስለሆንክ ሰርተህ የምትኖርበትን ነገር ማሰብህ አይቀርም። ነገን ታስባለህ፣ ብዙ ነገር ስላለ በዛ ላይ ማውራታችን አይቀርም። Hopefully እንስማማለን እና እዛው ላይ እኔ ብቻ ሳልሆን አብረውኝ ያሉ staff በጣም ብዙ እየለፉ ነው። ግን በጣም ከክለብ እጅግ ባነሰ ደረጃ ነው እዚህ ያሉት ማለት እንችላለን። እዛ ጋር ያሉት ነገሮች መስተካከል የሚችሉ ከሆነ ሌላው ላይ almost በእኔም በፌዴሬሽኑ በኩል ፍላጎት ስላለ የሚሳካበት እድል ሰፊ ነው ብዬ ነው የማስበው። ቀጥላለሁ ብዬ አስባለሁ ከፈጣሪ ጋር።
መልካም። አሰልጣኝ ውበቱ አባተ፣ በድጋሚ ከነ coaching staff በሙሉ ከነ ተጫዋቾች እንኳን ደስ ያለህ እንላለን። እንግዲህ አመቱን በደስታ ልትጀምረው ነው። ከፊታችን አዲስ አመት አለ። እግረ መንገድ ኢትዮ ስፖርት አቤል ጀቤሳና ምስጋናው ታደሰ እንኳን አደረሰ እንላለን ከወዲሁ። መልካም አዲስ አመት ይሁንልህ። ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን።
እኔም ለአንተም ለመላው የፕሮግራም አዘጋጆች፣ ለጣቢያው ሰራተኞች በሙሉ እንኳን አብሮ አደረሰን። መልካም በዓል ይሁንላችሁ።
ለሁላችን መልካም ቀን ውቤ።